ሰላም ለዚህ ቤት።
ሰላም ይብዛልህ።
እንዴት ነሽ ኤደን?
እግዚአብሔር
ደህና ነሽ? ሁሉ መልካም ነው? እግዚአብሔር ይመስገን። እንዴት ነሽ?
ጌታ ይባረክ።
ሰላም ነሽ ታዲያ?
እንዴት ነህ?
ሁሉ መልካም ነው? እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ።
ምሳሌ 20:25 ላይ ምክር በሰው ልብ እንደ ጠሊቅ ውሃ ነው፣ አእምሮ ያለው ሰው ግን እርሱ ይቀደዋል ይላል። እና እንዴት ብዬ እንደምነግርህ አላውቅም፣ ግን ብዙ አንተን ለማገዝ ከማሰብ የተነሳ ይሁን እግዚአብሔር በልብ ያስቀምጠው ይመስለኛል። አግብቼ አብረን ብንሆን ብንተጋገዝ፣ እግዚአብሔርን አብረን ብናገለግል ብዬ አስባለሁ።
በጣም ጥሩ ሀሳብ ነው። በጣም ደስ ይለኛል። ማለት በቃ ምንም ከሰው የተለየው አይደለም። እግዚአብሔር ከአፈር ከትቢያ ነው ያነሳን። አመዳችንን አራግፎ ነው ሰው ያደረገን እና በአንቺ መወደዴ ደስ ይለኛል። ግን እጮኛ አለኝ።
ችግር የለም፣ የእግዚአብሔር ፈቃድ እንዲሆን ብቻ ነው የኔ ሀሳብ። በብዙ በብዙ ሳስብህ በቀን በሌሊት እግዚአብሔር ምናልባት አንተን ለእኔ ባል አድርጎ ሊሰጥህ አስቦ ከሆነ ዝም ብለን ከምናስቀምጠው እንመካከርበት ብዬ አስቤ ነው እንጂ የምትረዳህ የምታግዝህ የእግዚአብሔርን ስራ አብራችሁ የምትሰሩ ከሆነ ደስ ይለኛል። ምንም አይደለም።
ይሄ ነገር ቀድሞ ቢሆን ኖሮ ደግሞ አልልም፣ አልቆጭም። እግዚአብሔር ያለው ይበልጣል እና ጌታ ኢየሱስ ይባርክሽ። እና እንግዲህ
አንተም ታማኝ ጥሩ ባል ሁንላት፣ መልካም ባል ሁንላት።
እሺ፣ እግዚአብሔር ይባርክ።
በእርግጥ አውቃለሁ መልካም ሰው ነህ።
እሺ፣
እሷም ታማኝና መልካም ሚስት እንድትሆን እንደ ሳራ ጌታዬ ብላ የምትኖር ሚስት እንድትሆን ጸልይልሃለሁ።
ጌታ ኢየሱስ ይባርክሽ።
አሜን። እግዚአብሔር ይባረክ።
ሃሌሉያ አሜን።
አሜን፣ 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 አሜን።
እግዚአብሔር ይባርክሽ። በእውነት አመሰግናለሁ። በእውነት ስላንቺም ደግሞ ጸልያለሁ።
አሜን። ጸልይ።
እግዚአብሔር መልካም ባል እንደሚሰጥሽ አውቃለሁ። ደግሞ እንፈልጋለን።
ማነው?
በአንድ
ማቲ
ጊዜ ከወይዘሪት ወደ ወይዘሮ የተቀየርሽው እህታችን ቅድስት እንዴት ነሽልኝ?
ሳሚዬ እንዴት ነህ?
ደህና ነሽ ወይ? አለን አለን።
ደህና ነህ?
ሁሉ መልካም ነው።
እግዚአብሔር ይመስገን።
ምንድን ነው ይሄን ያህል እኔ ተዋጊ በሬ ነኝ እንዴ የምትበረግጊው? ምንድን ነው?
አንተ ቁጭ በል።
እኔማ እመጣለሁ፣ አንኳኩቼም ቢሆን እመጣለሁ። አብሮ መጸለይ ብቻ ነው እንዴ?
እንዴት ነህ?
ሰላም ነሽ?
እግዚአብሔር ይመስገን ሁሉ ሰላም፣ እግዚአብሔር
ሁሉ መልካም ነው? እግዚአብሔር ይመስገን ደህና ነኝ። መጽሐፍ ቅዱስ ሲናገር ሁለተኛ ቆሮንቶስ 6:4 ላይ ከማያምኑ ጋራ በማይመች መንገድ አትጠመዱ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና ብርሃንም ከጨለማ ጋር ምን ኅብረት አለው ይላል። እዚህ ላይ አንድ ልነግርሽ የምፈልገው ነገር ቢኖር የምግብን ጣዕም ለማወቅ ሰዎች ሊቀምሱልን ይችላሉ። ጨው በዝቶበታል፣ ስኳር አንሶታል፣ ያቃጥላል፣ ለስላሳ ነው ማለት ይችላሉ። ምግብ ስለሆነ እነሱ taste አድርገው እኛን ሊጋብዙን ይችላሉ። ትዳር ግን የሁለት ተቃራኒ ጾታዎች ውስጣዊ ስሜት ነው። ስለዚህ ሰው ሊቀምስልን አይገባም። Select ስናደርግም እኛው ነን። ያ ማለት ግን ገባሽ? ያ ማለት ግን እግዚአብሔር የልብን መሻት ቢሰጥም ያ ማለት ግን ለእግዚአብሔር አናሳይም ማለት አይደለም።
ጥሩ personality ያለው ሰው ነው። እግዚአብሔርን የሚፈራ ነው። እሱ በተለየ ሙያ ይሰማራ እንጂ እሱም ልክ እንደኛው እግዚአብሔርን የሚፈራ ነው። በህይወት ደግሞ የሚያግዘን ነው።
ምናልባት ይሄ ሰው አላውቅም፣ ብዙ ጊዜ church attend አያደርግም፣ እሑድ እሑድ አይመጣም፣ ከአንቺ ጋር ብዙ አይታይም። እንደው ምናልባት አንዳንድ ጊዜ ብዙ እህቶች እኮ የሚገርምሽ ነገር ትዳር ይይዛሉ፣ ባሎቻቸውም ችግር የለም እኔ ክርስትናሽን እደግፋለሁ ይሏቸዋል። በኋላ ላይ ግን ቤት ውስጥ ልጆችን በማሳደግ የተወሰኑ መስኮት ብቻ ከፍተው ህፃናትን የሚንከባከቡ እህቶች ብዙ ናቸው። ማግባትሽን እወደዋለሁ፣ ግን በቃ ወደፊት ይህን የመሰለ አገልግሎትሽን ልጆች በማሳደግ እንዳትወሰኝ ስለምፈልግ ነው።
አይ ሶሪ አላገባውም ብለህ ነው አይደል? ወደፊት በቃል ተጠምደህ ያላመነችው እንዳትጣመም።
ኧረ እኔም አላደርገውም።
እግዚአብሔር ይርዳ።
ጌታ ይረዳኛል።
አሜን አሜን።
ተባረኪልኝ።
እግዚአብሔር ይርዳ። አዜ
እኔ ምንም ነገር አልፈልግም። ምንም ነገር እንዳታደርጊ በፍጹም በፍጹም።
ኧረ ሻይ ነገር ላፍላልህ፣ ግድ የለህም።
እኔ በቃ በእውነት የምግብ ፍላጎት የለኝም። በአሁኑ ሰዓት appetite የለኝም።
አንተ ደግሞ ሁሌ ነው እዚህ ቤት የምትመጣው።
ይልቅ እኔ የራበኝ ነገር ልትነግሪኝ የፈለግሽውን ነገር ነይና ንገሪኝ።
አዎ የጠራሁክማ
ኤደን፣ እኔ ተጨነቅኩኝ። ምክንያቱም ልክ ማታ ከደወልሽልኝ በኋላ በጣም እንቅልፍ ነው ያጣሁት እና ምን አዲስ ነገር አለ? ምን የሰማሽው ነገር አለ?
መዝሙር 143:10 ላይ ምን እንደሚል ታውቃለህ? አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ፣ ቅዱስ መንፈስህን በጽድቅ ምድር ይምራኝ ይላል። ሰሞኑን ጾም ጸሎት ይዤ በጣም ስለእናንተ ስጸልይ ነበር፣ የራሴም ጥያቄ ስለነበረኝ ይሄን ነገር ስነግር ግን እኔን አውጣኝ። የትኛዋም ልትሆን ትችላለች። ነገር ግን የያዝከውን የእግዚአብሔርን ቃል፣ የያዝከውን የእግዚአብሔርን ቃል እንቁ የሆነ የእግዚአብሔርን አገልግሎት እንዳያስጥሉህ ነው የኔ ስጋት።
ከምንም ነገር ጋር እኔን ሳታያይዘኝ ስለ እናንተ እየተሰማኝ ያለው ነገር መልካም አይደለም። እቺን ሴት ምን ያህል ታውቃታለህ? ምናልባት አገልግሎት ውስጥ እንቅፋት እንዳትሆን፣ ምናልባት እኔ አላውቅም ምን ማለት እንደምችል። እኔ በየትኛው መንገድ እኔ የኔ ላደርግህ አይደለም፣ በቃ አልሆነም ማለት ትቻለሁ። እግዚአብሔር ደግሞ የኔ ያለውን ሰጠኝ እጠይቃለሁ። ነገር ግን አንተስ ምን አይነት ቦታ ነው ያለው? እኛ አንተን እንፈልግሃለን። ውስጤ እጅግ ይታወካል።
በእውነት ነው የምልሽ፣ እሷ ደግሞ እጅግ በጸሎት የምትተጋ ሴት ነች። በእርግጥ አሁን እኔ የማየው የዛሬ ሊሆን ይችላል፣ የነገን ደግሞ እግዚአብሔር ያውቃል።
ደግሞ የእግዚአብሔር ሀሳብ በጎና ደስ የሚያሰኝ ነው የሚለው የእግዚአብሔር ቃል። ስለዚህ እኔ እናንተ ማንኛችንም በዚህ ጉዳይ የእግዚአብሔር ሀሳብ ቆመን ልንደሰትበት ይገባል። ለምንድን ነው እኔ ስላንተ የምጨነቀው? ለምንድን ነው እንቅልፍ ማጣው? ለምንድን ነው እግዚአብሔር የጸሎቴ መልስ የሚያሳየኝ መልካም እንዳልሆነ?
እንደዚህ በጸሎት ሆነሽ የተሰማሽን ነገር እኔ ችላ አልለውም፣ ምክንያቱም consider አድርገዋለሁ። ግን ያ አስፈራኝ። ምናልባት መንገዴ ትክክል አይሆን ይሆን እንዴ?
እባክህን ቶማስ መንገድህን ሰልል። እቺ እጮኛ ሚስትህ እንኳን ባትሆን ሌላ የምታገባት ሴት ብትሆን እንኳን ለአገልግሎት እንቅፋት መሆን የለብንም። እኛ የተጠራነው እግዚአብሔርን ልናገለግል ነው። ትዳር መንግስተ ሰማያትን አይወርስም። ትዳር እዚሁ ቀሪ ነው። ስለዚህ እዚህ ምድር ላይ ላለው ነገር ዋጋ እንዳያስከፍል።
አንቺ የት ልትሄጂ ነው? እንደገና ከድሮ ፍቅረኛሽ ጋር ልትገናኝ አይደለም እንዴ?
ምን አደረኩኝ? ቆይ እኔ እግዚአብሔር ወንጌል አውቄዋለሁ፣ ገብቶኛል። ስለዚህ ለእሱ ማሳወቅ አለብኝ፣ እንዲያውቅ ሄጄ መናገር አለብኝ።
እጮኛሽ መንፈሳዊ ሰው እንጂ መልአክ አይደለም።
የእግዚአብሔር ቃል ሲናገር ዓለምን ሁሉ ሂዱ በወንጌል ድረሱ ይላል እና ታዲያ ሄጄ መናገር የለብኝም?
ሰው ደግሞ የሚያይሽ የቀድሞ ግንኙነትሽን እንደጀመርሽ ነው። ስለዚህ ከእሱ ጋር ያለሽን ነገር ደግሞ ብታይ ይሻልሻል። በአንቺ ፍቃድና በአንቺ ምርጫ ነው የምትመሪው ማለት ነው።
ኡፍ በቃ ተወኝ አቦ።
ብታስቢበት ግን ይሻልሻል።
ዛሬ ግን ልነግርህ የመጣሁት አንድ ነገር ነው። እንደ ቀድሞ ነገር እንደ ቀድሞ ማንነታችን አብረን መሆንና መቀጠል አንችልም። እኔ ክርስቶስን አምኜ መንገዳችን አንድ ስላልሆነ ወደ ጌታ ቤት ተመልሻለሁ እና እጮኛ ይዣለሁ።
Hello hello፣
ወንድም ቶማስ እንዴት ነህ?
ሰላም ላንቺ ይሁን።
ሰላም ይብዛልህ። እንዴት ነህ?
ኤደን ደህና ነሽ?
እግዚአብሔር ይመስገን። ጌታ ይባረክ። ሁሉ ሰላም ነው።
በቃ እግዚአብሔር በአንቺ ተጠቅሟል። ጌታ የተመሰገነ ይሁን። ከለምለም ጋር ያለን ግንኙነት እልባቱን አግኝቷል።
እንዴ ኧረ በጌታ ምን ሆናችሁ ነው? እንዴት መታረቅም አለ እኮ። ሰው እኮ እየተቻቻለ ነው። ችግሮች ይኖራሉ። ምንድን ነው እሱ?
የኔ ፈቃድሽ ቢሆን ከአንቺ ጋር የትዳር ግንኙነት መመስረት እፈልጋለሁ።
ሰላም ነሽ? እንዴት ነሽ? ለምለም ደህና ነሽ? ሁሉ መልካም ነው? እግዚአብሔር ይመስገን።
ጠፋህ እኮ።
አዎ ጠፋሁኝ፣ ጠፋሁኝ።
ያልደወልከው?
ብደውል አገኝሽ ይሆን ነበር?
ነበርኩ።
Okay። ትናንትና የለሽም መሰለኝ።
ትናንትና አንዲት ጓደኛዬ ጋር ሄጄ ነበር።
እውነት? ጓደኛሽ ጋር?
አዎ፣ ለሰርጋችን ስላንተና ስለኔ እያወራሁ።
አሃ፣ እያወራችሁ። Okay። አይ ጥሩ ነው። እግዚአብሔር ይመስገን። እንግዲህ አንድ የምነግርሽ ነገር ምን አለ መሰለሽ፣ መቼም እኔና አንቺ በተለያየ አቅጣጫ ሮጠን ሊሆን ይችላል። እኛ የራሳችንን ሰውኛ ስሜታችንን በቃ መንገዱ ይሄ ነው ብለን አስበን ሊሆን ይችላል። ነገር ግን እግዚአብሔር በአንድም በሌላም ይናገራልና እኔም ጸለይኩኝ፣ ለልቤም የተመቸ ነገር አጣሁኝ። አንዲት እህትም ጸለየችበት እና የኔና አንቺ እጮኝነት ያው ማቆም አለበት። ለምን ሩቅ መንገድ ሄደን ገባሽ፣ ሌላ ችግር ውስጥ ገብተን አላደል ለሰው መሰናክል ከመሆናችን በፊት ጌታ ለእኛ ተጠንቅቆ ገባሽ፣ ለእኔም በመስመሬ ለአንቺም በመስመርሽ እንድንጓዝ እግዚአብሔር ይህንን ጊዜ አዘጋጅቶልናልና በቃ ልብሽን እንድታበረችው ነው። ክርስቲያን ስለሆንሽ እግዚአብሔር ልብሽን እንደሚያጽናናው አውቃለሁ። ስለዚህ መጽሐፍ ቅዱስ ሲናገር አይደለ እንዴ የመጽናናትና የርኅራሄ አምላክ አለ፣ እሱ ልባችንን ይጠብቃል። እና ጌታ አዎ ማለት እጮኝነታችን አቁሟል። እኔ ጨርሻለሁ። ጌታ ተባረኪልኝ። ጌታ ይባርክሽ። ካሁን በኋላ አትደውይ እሺ። ጌታ ኢየሱስ ይባርክሽ።
የልቤን መሻት ስለሰጠኸኝ አመሰግናለሁ።
ጌታ ኢየሱስ ይባረክ። አንቺን የሰጠኝ።
አሜን።
እናመሰግንሃለን፣ እናመሰግንሃለን፣ ምን እንላለን? ስምህ ይመስገን፣ ሁሉ ለበጎ አየነውና አሳዳጃችን የባህር በሮ ምድረ በዳችን ወጥመዱ ሬዲዮ ጣቢያ የምቀያየር መሰለሽ?
እኔ እኮ የትኛውን ልቀበል?
አንተ የኔ የራሴ የግሌ የኔ አውቃለሁ።
የኔ ፍቅር አሁን ወይም ብንጠጣ ምን ችግር አለው?
መጠጥ እኔ እሱን ነገር ወደኋላ ጥዬው መጥቻለሁና የሚጠጣ ሰው እኮ ብዙ ጊዜ ታውቂያለሽ፣ አንድ ሲጠጣ ሁለተኛውን የሚያዘው ያቺ አንድ ብርጭቆ ነች። ታውቂያለሽ አይደል? ከዛ ወደ ማቆሚያ የለውም።
ብርጭቆ ነው ራሱ ነው የሚያዘው።
ስለዚህ መጠጥ ደግሞ ጥሩ አይደለም።
ምን ችግር አለ? ቤታችን ነው። አንድ ብርጭቆ ብንጠጣ እኮ ዘና እንላለን።
አሁን መጽሐፍ ቅዱስ ታያለሽ አንቺ ለአዋሽ ወይን ጠጅ ነው እንዴ የምትሰብኪው? እየሰበክሽ ነው ያለው ለጌታ ሳይሆን ለአዋሽ ወይን ጠጅ።
እኔ እንደዛ ማለት አይደለም፣ ግን አንዳንዴ አልፎ አልፎ
ለመሰለሽ አንዳንድ ሰዎች ጠንካራ ሆነው እኮ ጠጥተው ሳይሰክሩ ሊገቡ ይችላል። አንዳንዱ ደግሞ ይሰናከላል። ክርስትና ደግሞ ከራስ አልፎ ለሌላው የመትረፍ ህይወት ስለሆነ ስለዚህ እኛ ራሳችንን የሚያሰናክሉ ነገሮች ባናደርግ ጥሩ ነው። እሺ የእኔ ቆንጆ።
ቶምዬ እንግዲህ ዛሬ የምነግርህ ነገር አለ።
እሺ የእኔ ቆንጆ፣ ምን የት ልትሄጂ ነው?
ትልቅ ወንድሜ ሰሞኑን ይመጣል።
እሺ።
አግብቶ ይዞኝ ሊሄድ ነው።
አንቺን?
አዎ። ለረዥም ዓመት በቃ ስጓጓለት የነበረ።
ምን ነካሽ ኤደን? ማስተዋል እንዴት ተወሰደብሽ? አንቺ ክርስቲያን አይደለሽ እንዴ? የገዛ ወንድምሽን እንዴት አድርገሽ ነው አግብተሽ የምትሄጂው አንቺ?
ለረዥም ዓመት እኔ ስሞክር የነበረው እድል ነው። አሁን ደግሞ ሲሳካልኝ ምንም ማድረግ አልችልም።
በፍጹም በፍጹም። እኔና አንቺ እዚህ ተቀምጠን እግዚአብሔር እኛን ሊባርከን አይችልም እንዴ? እንደገና ደግሞ እግዚአብሔርስ ምን ይላል እንዴ? እግዚአብሔር አይዘበትበትም። አንቺ የሐሰት ጋብቻ የገዛ ወንድምሽን አግብተሽ ስትሄጂ እግዚአብሔር ይደሰታል? ስለ ቃልሽ እንኳን ስለ አንደበትሽ እንደው እንዴ የስጋ ዝምድና ካለው ሰው ጋር እንኳን ተጋብቼ ሄጃለሁ ማለት እንደው ስለ እግዚአብሔር ብለሽ እንኳን እንደው ትንሽ አይሰማሽም?
እግዚአብሔር ያዘጋጀው መንገድ ነው። እዛ ሄጄ ደግሞ ምን እንደምሰራ በምን አውቃለሁኝ? እዛም ሄጄ አገልግሎት ሊሆን ይችላል። ግን የመጣልኝን እድል መመለስ አልችልም። አንተን ከማወቄ በፊት ገና የጀመርኩት process ነው።
ሰው ይሰናከላል እንኳን አትይም እንዴ?
እንዴ ምንም እኔ እንደዚህ አትበለኝ። ምንድን ነው የምታከባብደው? በቃ ለረዥም ዓመት ስጓጓለት ስሞክረው የነበረው እድል ነው። አሜሪካ እኮ ነው እንዴ! ምን ሆነህ ነው? አሜን።
አየህ፣ ሆሴዕ 14:9 ላይ እንዲህ ይላል፣ የእግዚአብሔር መንገድ ቅን ነው፣ ጻድቃን ይሄድበታል፣ ተላላፊዎች ግን ይወድቁበታል ይላል። አየህ የእግዚአብሔርን ቃል፣ ይሄ ቃል ነው ወደ ውስጥ የመጣው። ስለዚህ ይሄ መንገድ እግዚአብሔር ያዘጋጀው መንገድ።
ተይ ተይ ኤደን፣ ተይ ኤደን፣ እግዚአብሔር ብዙ የገባልን ቃል አለ። እባክሽ እኔ በፈጠረሽ፣ በቃ በፈጠረሽ እባክሽ።
ሌላም ቃል መጣልኝ። ሁለተኛ ሳሙኤል 19:7 ላይ ኤልያስን የእግዚአብሔር መልአክ እንዲህ አለው፣ የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። አሁን ይሄ ቃል ወደ ውስጥ የመጣው። ስለዚህ የምሄድበት መንገድ ሩቅ ነው። በሰላም ልትሸኘኝ በፍቅር በሰላም ልሄድ ይገባል። በቃ ምንድን ነው የምታከባብደው እንዴ? እኔ ራዕይን መጣል አለብኝ እንዴ? ገና ለገና ላንተ ብዬ። አንተ የምትኖረው በእግዚአብሔር ነው እንጂ በእኔ አይደለም።
እንዴ እባክሽን እባክሽን ለአገልግሎቴስ?
አንተ ለአገልግሎት ነው። እግዚአብሔር መጀመሪያ በሰው ላይ ነው የሚሰራው። እንዴ እኔ አሜሪካ ሄጄ ምን እንደምሰራ ታውቃለህ እንዴ? እንዴ እኔ እዚህ አንተን እያለበስኩና እየመገብኩ እንድኖር ነው እንዴ የምትፈልገው? ስለዚህ ተዘጋጅ፣ ለ process ኡም ስለሚያስፈልግ ፍርድ ቤት ሄደን ፍቻችን እናጸድቃለን። በቃ።
ከጌታ በታች አንቺ ነው ያለሽ። ተይ ለእኔም እዘኝልኝ።
መጽሐፍ ቅዱስ ሲናገር ስጋ ለባሽን የሚታመን የተረገመ ነው ይላል። አረ በስጋ ለባሽ ላይ ያስደገፈን መታ በኢየሱስ ስም መታሁት።
እሺ እንዴት ነው የምጠብቀው? እኔ እዛ እመጣለሁ፣ አብሬሽ እሄዳለሁ።
እኔ እንደዛ አላሉኝም። Process ኡ ለአንቺ ብቻ ነው ነው ያሉት።
በመድረክ ላይ ቆሜ ስለማገለግለው ስለ እግዚአብሔር ሕዝብ ይዤሻለሁ።
ይህን ሆድ የሚያባባ መንፈስ መስበሩን በጠስኩት በኢየሱስ ስም። ይሄን የሚያስነባ መንፈስ አይኔ ላይ ጠበስኩት። ጠንከር በል እንጂ በኢየሱስ ምንድን ነው እሱ? የአሜሪካ መሄድ እኮ ሌላ ምንም ችግር እኮ የለውም።
እባክሽ ራሪልኝ፣ ተይ እዘኝልኝ፣ ተይ በዚህ ምድር ላይ የምንኖርበት ትንሽ ዘመን ነው። ተይ ሁሉንም ጥለን እንሄዳለን። ትዳርም ሁሉ ነገር ቀሪ ነው። አገራችን በሰማይ ነው መጽሐፍ እንደሚል። እባክሽን ለጊዜያዊ ጥቅም ብለሽ የእግዚአብሔርን ነገር አታሳዝኝ፣ ትዳርሽን አትበትኝ። እባክሽን ገና እኔ ከአንቺ ልጅ እፈልጋለሁ።
ደካማ ነኝ፣ ስጋ ለባሽ ነኝ። እኔን ታምነህ ነው እንደ አንተ አገልግሎት የጀመርከው? ጌታን ታምነህ ነው እንጂ። ስለዚህ ጌታ አለልህ። እኔ ኖርኩም አልኖርኩም ስራ መቀጠል ትችላለህ። ምክንያቱም የእግዚአብሔር ስራ ነው እየሰራህ ያለው። እኔም እዛ ስራ ቢኖረኝ ነው እግዚአብሔር ይሄን ነገር በደጄ በእጄ ያመጣው። እኔ ምንም ብትለኝ እኔ በአሜሪካ ቀልድ አላውቅም።
እንግዲያውስ አንቺ ጥለሽኝ የምትሄጂ ከሆነ እኔም ጎዶሎው ህይወት ይዤ ጌታን አላገለግልም። እኔም እንደ ማንኛውም ሰው ሙያተኛ ሆኜ ደሞዝ እየበላሁ እኖራለሁ።
በቃ በጣም የሚያሳዝነው ነገር እኮ ደግሞ የለምለም ነው። እሷ ግን ስላንተ እስካሁን ትጸልያለች። እግዚአብሔር ግን እንባዋን ይቁጠርላት። በመድረክ ላይ ተጋብታችሁ በመዘጋጃ መፋታታችሁ ነው። ለማንኛውም ከዚህ በኋላ ላገልግል ብለህ እንዳታስብ። ለማገልገልም አቅም አይኖርም። እኛም ተሰድበናል፣ አንገታችንን ደፍተናል። ቸርቿን በአንተ ምክንያት ስሟ ተነስቷል። ለማንኛውም ቆም ብለህ ግራና ቀኙን እይ። እኔ ሻይ ላፍላ፣ አንተ ተጫወቱ።
ባባዬ ይህ እስቲ ወደ እናንተ ጋር ሄድና እኛ አንድ ነገር እንጫወታለን። እሺ አባዬ። ይኸውልህ ወንድም ቶማስ፣ ሰይጣን ባዘጋጀው ወጥመድና ባዘጋጀው ጉድጓድ ውስጥ እንዴት ተጠላልፈ እንደወደክ ይገርመኛል። አየህ፣ መጀመሪያም እሷ ከጌታ አልነበረችም። በጥቅስ መታ አንተን አምታታችህ። ከዛ በኋላ ህይወትን አበላሸች። ጌታን ትታ እኮ ወደ ኋላ ተመልሳ ኮንሰርት ላይ ዘፈን ላይ ሄዳ ስትደንስና ስትጨፍር የታየ ቪዲዮ እኮ አልተመለከትክም? ዩቲዩብ ላይ መጽሐፍ ቅዱስ ሲናገር ያለ ዝሙት ሚስቱን የሚፈታ እሱ ያመነዝራል፣ የፈታችውን ደግሞ የሚያገባ ያመነዝራል፣ እሷንም ደግሞ አመንዝራ ያደርጋታል ይላል። እሷ ግን በጣም ዘማዊ የሆነች በጣም በዝሙት የተጨማለቀ ህይወት ያላት ሴት ናት። ይኸውልህ አንድ ነገር ግን የምመለከተው ነገር ምንድን ነው? እኔ 100% የምወስነው ነገር በትዳር ጉዳይ ላይ እሷ ናት እንጂ ጥፋት ያጠፋችው አንተ አይደለም። የቤተ ክርስቲያን ሰዎች ነፃ እንደሆንክ ነው የምናስበው። እዛም ደግሞ ሄዳ እሷ ሌላ እንዳገባች እኛ እናውቃለን። ስለዚህ ወንድም ቶማስ ከእግዚአብሔር ጋር ተነጋግረህ ምን ማድረግ እንዳለብህ ውሳኔው ያንተ ነው።
የምትፈልጊኝ? ስራ ላይ ነኝ። በእናትሽ ስራ ላይ ነኝ።
አንዴ አናግረኝ ትመለሳለህ አልኩህ።
አሁን ስራ ላይ ነኝ ያለው። ስጨርስ እዛ ጋር ጠብቂኝና በቃ ታናግሪኝ። እኔ አሁን ስራ ላይ ነኝ። ማለት ምን እሰራልሻለሁ?
እንዳገኘ ፍቃደኛ ስለሆንክ በጣም አመሰግናለሁ።
እኔ እኮ አንድ ውዳቄ የተጣልኩኝ ቆሻሻ ሰው ነኝ። በቃ አንድ የምታምኚኝ ሰው ብትኖሪ አንቺን እንኳን የከዳው ሰው ነኝ። በቃ እኔ ህይወትሽን አመሳቅያለሁ። Please እባክሽን።
ቶማስ፣ መጽሐፍ ቅዱስ ሲናገር ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል። እስካሁን በሄድክበት መንገድ አትራፊው ሰይጣን ነው። አሁን የሚቆጨው ነገር በስጋ መጎሳቆልህ፣ አነስተኛ ስራ ወርደ መስራት ሳይሆን እግዚአብሔር ባንተ ትውልድን እንዳይጎበኝ፣ የምስራች ወንጌል እንዳይስፋፋ መጠነኛ ድል ተቀዳጅቷል። አየህ፣ በእኔና ባንተ መሀል የኤደንና የማቴዎስ ሴራ ነበረበት። ፍቅረኛ የላትም ብቻዋን ናት ብለህ አስበህ ከሆነ ተሳስተሃል። ልቀቀኝ።
ኧረ እኔ እንደሱ አስቤ አይደለም። እኔ በጭራሽ እንደሱ አይነት ነገር አስቤ አይደለም።
እና ምንድን ነው?
እኔ ላዋራሽ ለአንቺም ለእኔም የሚጠቅም ነገር ነው። ህሊናዬ ከሚወቀስ አንዴ ልንገርሽና የሆነ ነገር በቃ እናድርግ።
ግቡ።
አይ እንዴት ነሽ?
እንዴት ነህ? ሰላም ነው?
ሰላም ነው።
አለን እንዴት ነህ?
እንዴት ነሽ? ሰላም አለሁ።
ሰላም ነው? ቁጭ በል።
እሺ።
የለምለም ፍቅረኛ ነህ አይደል?
ለምለም እቺ አሁን ጴንጤ የሆነችው?
አዎ።
ፍቅረኛ ነበረች።
ለምለም ልታገባ ነው።
አውቃለሁ። አሁን ነግራኛለች።
የምታገባው እኔ በጣም የምወደውን ሰው ነው።
በቃ ምን ታደርጊዋለሽ? የምትወጂው ሰው አንድ ጊዜ ከእጅሽ ላይ ላጥ ሲል ይደብራል።
እና የምትወደው ሴት አሳልፈህ ትሰጣለህ? የሚከፈለውን መስዋዕትነት አትከፍልም?
እና እኔ ምን ላድርግ? እንዲህ አስሬ ቤት አላስቀምጣት።
በቃ አንተ እሷን የምትወዳት ከሆነ ሁሉንም ነገር ሰው በመሞከር ነው። ትሞክራለህ፣ ወይ ይሳካልሃል ወይ አይሳካልህ። አንድ ነገር እንሞክራለን። አሳቻ ቦታ ላይ ትቀጥራታለህ።
እሺ።
እኔ የምልህን ታደርጋለህ። ትቀጥራታለህ። ጌታን መቀበል እፈልጋለሁ፣ ነይና መስክሪልኝ፣ ድሮ የነገርሽኝ ነገር ልቤን እየኮረኮረው ነው ትላታለህ።
እሺ።
እሷ ጌታን ለመመስከር ብላ አንተ ጋር ትመጣለች። ያኔ ስለ ድሮ ታወራታለህ፣ የምታወራህን ታዳምጣታለህ። አንተም ስለ ድሮ አንዳንድ ነገር ትዝታዎቿ ለመቀስቀስ ትሞክራለህ። ከዛ በመጨረሻ ላይ ልክ ልትለያዩ አካባቢ የሆነ ምክንያት ፈልገህ ወይም በነገርሽኝ ነገር ደስ ብሎኛል ብቻ የሆነ ምክንያት ፈጥረህ ወንድ ልጅ ነህ ትስማታለህ። በቃ እኔ ማየት የምፈለገው ያችን ነገር ነው። ልክ ያንን ነገር ማየት ስንችል እሷ ወደ አንተ ትመለሳለች፣ በዛው ቶሚም ወደ እኔ የኔ ፍቅረኛ ወደ እኔ መመለስ ይችላል።
ከዚህ በፊት ብዙ አጸያፊ ነገሮችን አድርገናል። እሱን ደግሞ እግዚአብሔር ይቅር ብሎኛል። አንተንም ይቅር እንድል እፈልጋለሁ እና አንተ ክርስቶስን ማመን አለብህ። እኔ ዛሬ የመጣሁት ይሄን ልነግርህ ነው። የወንጌል አደራ ስላለብኝ እኔ አምኜ አንተ መጥፋት የለብህም።
ምን አለፋሽ በነገርሽ ነገር በእውነት በጣም ነው ደስ ያለኝ። ለምለይ ከምሬ ነው የማወራልሽ።
አሁን እንደዛ አታድርግ። ምክንያቱም እኔ እጮኛዬን ተደብቄ ነው የመጣሁት። ባይ ደግሞ ሌላ ነገር ነው የሚመስለው። ምክንያቱም የድሮ ጓደኛዬ ስለነበርክ ማለት ነው። Church መጥተህ መማር አለብህ፣ መቀጠል አለብህ ትምህርቱን። እሺ፣
ችግር የለውም ለምለም፣ በእውነት እኔ እመጣለሁ። ከምሬ ነው የማወራልሽ።
ኧረ እረፍ። ይሄ መደባበስ ምናምን ነገር የሚያስፈልግ ነገር የለም እኮ እዚህ ጋር።
እኮ ታዲያ ምንድን ነው በወንድማማች ሰላምታ ሰላም መባባል የለብንም እንዴ? ምን ሆነሽ ነው? በእውነት በእውነት እኔ በቃ ስትናገሪ ልቤ ራሱ ጥኩ እንደሚል በእውነት ይህንን ጌታ እንደ ግል አዳኝ አድርጌ እንደው ብቀበለው ውድድ ባደረገው እንዴት ደስ ይለኛል መሰለሽ። በቃ ታሪኩ እንደዚህ ነው።
ምን አንተ ነህ እንደዚህ ያደረግከው? እና ሰይጣንም ተጨምሮበት ነበር ህይወታችንን ያዘበራረቁት። ቶማስ፣ እግዚአብሔር ፍጥረታዊ ሰው የሚተጋለትን አተር የሚዘራ ድንች የሚተክል ሰው አላጣም። የሚፈልገው በወንጌል የሚጋደልለትን ነው። እሱ ደግሞ ዋጋ ያስከፍላል።
ከመስመር ስትወጣ ሳታውቀው ወደ ሲኦል የሚነዱ ነፍሳትን ጌታ ይቁጠራቸው።
ያንቺንም ዘመን አበላሸው። ለጌታ የተሰጠ ማንነት ነበረሽ እኮ።
ዘመን አይደለም ህይወቴን እንኳን ባጣት ዋናው ከጌታ ጋር መስመሬን ላስተካክል እንጂ የምሄደው አባቴ ጋር ነው። ሁለተኛ ቆሮንጦስ ላይ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንጻ እንዳለን እናውቃለንና ይላል። አሁንም በውስጥ ያለውን የከበረ ነገር አውቃለሁ። ብዙ ወንዶች ለጋብቻ ጠይቀውኛል። ሁሌም ግን በእርጋታ እንድቀመጥ የእግዚአብሔር መንፈስ ይነግረኛል። አሁን ደይተሃል፣ በሰው ዓይን ስትታይ ምስኪን ነህ፣ በውስጥ ያለው ትንታግ ግን አልበረደም። እንደገና በፊት ሞገስን ባገኝ ላገባክ ፈቃደኛ ነኝ።
እኔ እኮ ከሃዲና ችኩል ነኝ። እግዚአብሔር አቤት ትዕግስት፣ አቤት ምሕረት፣ እውነት ለምለም። ለምለም፣ በምንም ቢሆን እኮ አንቺ ልጅ ነሽ ከኔ። ግን በደሌን ሳትቆጥሪ የሰው ትራፊ ትወስጃለሽ። እኔ እኮ የሰው ትራፊ ነኝ። አንቺ ባጣ ቆየኝ አይደለሽም፣ ቆሻሻ መጣያ አይደለሽም። እኔ ቆሻሻ ነኝ።
አይደለም፣ ሁሉም ለበጎ ነው።
አቤት የእግዚአብሔር ምሕረት፣ አቤት የእግዚአብሔር ምሕረት! ምን አይነት ቀና ልብ ነው ያለሽ።
አታልቅስ፣ በቃ ሁሉም ለበጎ ነው የሆነው።
እኔ እኮ ዋጋ ከፍያለሁ።
የመጽናናት አምላክ ላይ ግን ያየናል፣ እንባችንን ጠርጎ ስብራታችንን ይጠግንልናል። ለእኛ መጠጊያችን ጌታ እግዚአብሔራችን በምንም አንፈራም፣ እርሱ ኃይላችን። ከሰይጣን አሽክላ ስሙ ይጠብቀናል። ለአሞራም ሳይሰጠን በክንፎቹ አዝሎ ቤቱ ያገባናል። ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉን ላሳየን በክንዱ ለሚጎበኝ መልካሙን መዓዛ በምስጋናም አቅርቡለት፣ በእልልታ ስገዱለት።
ይህ ሮቦት Art Ministry ነው። ሮቦት Art Ministry ከተቋቋመ ከ15 ዓመት በላይ የሆነው የአገልግሎት ዘርፍ ነው። ብዙ ጊዜ እናንተም እንደምትመለከቱት ከእናንተም ብዙ አስተያየት ስለሚመጣ የጊዜዎች፣ ይሄ ቦታ፣ የአልባሳት ድግግሞሽ በጣም አለ እና ይህ የሆነበት ምክንያት ትልቁ የፋይናንስ ችግር ነው። በፋይናንስ ምክንያት ደግሞ በአንድ ጊዜ ብዙ ፊልሞችን ስለምንሰራ ቦታ አንቀይርም፣ እንደዚህ እንደዚህ አይነት ችግሮች አሉ። ከዚህ የተነሳ ውስጣችን ያለውን ትልቅ ነገር መስራት አልቻልንም። ይሄ ደግሞ ዋነኛ ገንዘብ ችግር ነው። ገንዘብ ደግሞ ለሁሉም ነገር አስፈላጊ ነገር ነው። ወንጌልም ቢሆን የምንሰራው በነፃም ቢሆን የምናቀርበው ግን ያለ ገንዘብ የሚሰራ ነገር የለም። አንዳንድ ቦታዎች ስንሄድ ገንዘብ ይጠይቁናል። ለቀረጻ ስንሄድ ካሜራ ያስፈልጋል፣ edit ማድረጊያ ያስፈልጋል። ይሄ ሁሉ በገንዘብ ነው የሚሰራው። ባለሙያዎች ያስፈልጋሉ። ብዙ ነገር ቢኖር፣ ራዕይ ቢኖር፣ vision ቢኖር፣ እውቀት ቢኖር ከገንዘብ ማጣት የተነሳ አይሰራምና በዚህ ነገር ባካችሁ ሁላችሁም እንድትተባበሩን ጥሪያችንን